ውድ አድማጭ ተመልካቾቻችን ተመልሰን መጥተናል። አሁን ከደቂቃዎች በፊት ሰበር መረጃ ይዘንላችሁ መጥተን ነበረ። ክብርት ከንቲባ ከብፁዕ ወቅዱስ አቡነ ማትያስ ጋር መገናኘታቸውን በፌስቡክ ገጻቸው ላይ ጽፈው ነበረ። በዚህም የተነሳ ወደ እናንተ ይህንን አቅርበን ነበረ። እንዲሁም በፌስቡክ ገጻቸው ላይ የሰፈሩትን ጽሁፍ ከቅድስት ቤተ ክርስቲያን በኩል የሚነሱ ጉዳዮችን ሕጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ብለው አስፍረው ነበረ። ስለነበረን መልካምና ገንቢ ቆይታም ብፁዕነታችንን ከልብ ላመሰግን እወዳለሁ ብለው በፌስቡክ ገጻቸው ላይ ከሁለት ፎቶ ጋር ለቀው ነበረ። አሁን ደግሞ እየደረሱን ያሉ ታማኝ፣ ከዚህ በፊትም ትክክለኛ መረጃዎችን ወደ እናንተ ስናደርስ ታማኝ ምንጮቻችን ዲያቆን አባይነህ ካሴ እንዲሁም ንፍታሌም ቤተ ተዋህዶ እና ሌሎችም ናቸው። አሁን ታዲያ ከሰበሰብናቸው መረጃዎች አንጻር ደውለንም አንዳንዶቹንም እየጠየቅን ነበረ። በፌስቡክ ገጻቸው ላይ የሚያሰፍሩትን ወደ እናንተ እንደዚህ እናደርሳለን። ነገሩ ትንሽ ለየት እንዳለና ነገሮች ትንሽ በትክክለኛ መንገድ እየሄዱም እንዳልሆነ እየተመለከትኩኝ ነው። አሁን እየወጡና በታማኝ ምንጮች ምን አሉ የሚለውን ወደ እናንተ አቀርባለሁኝ። እንግዲህ በመጀመሪያ ደረጃ ምህረተአብ ክብርት ከንቲባዋ በፌስቡክ ገጻቸው ላይ ካስቀመጡ ከደቂቃዎች በኋላ እንዲህ የሚል ነገር በፌስቡክ ገጹ ላይ መምህር ምህረተአብ አሰፋ ጽፎ አስፍሯል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ዛሬ ከቀኑ 10 ሰዓት ላይ ወደ መንበረ ፓትርያርክ መጥተው ቅዱስ ፓትርያርኩን እንዳነጋገሩ ገልጾ ቋሚ ሲኖዶሱ ቀጠሮ የያዘው ለየካቲት 4 እንጂ ለዛሬ ጥር 29 አይደለም። ሲቀጥል ከንቲባዋ ቅዱስ ፓትርያርኩን ለብቻቸው እንዲያናግሩ ሳይሆን ከቋሚ ሲኖዶሱ ጋር እንዲነጋገሩ ነበረ ተፈልጎ የነበረው። አሁንም ሲቀጥል የ70 ሚሊዮን ህዝበ ክርስቲያን ጥያቄ ከንቲባዋ መንበረ ፓትርያርኩን እንዲጎበኙ ሳይሆን የቤተ ክርስቲያንን ጥያቄ እንዲመልሱ ነው። ለማንኛውም ይለናል መምህር ምህረተአብ፣ ለማንኛውም ዛሬ ያለምንም ቀጠሮ መምጣታቸው የፊታችን አርብ በጉጉት የሚጠበቀውንና ቋሚ ሲኖዶሱ በተጠና መልኩ ለክብርት ከንቲባዋ ለማቅረብ ከፍተኛ ዝግጅት ያደረገበትን ቀጠሮ አይሰረዝም በሚል በፌስቡክ ገጹ ላይ ጽፏል። በርካቶችም ታማኝ የሆኑ የኦርቶዶክስ ተዋሕዶ ቤተክርስቲያን ገጾችም ይህንን share በማድረግ እየለቀቁ ነው። እንዲሁም ከዚሁም ጋር ተያይዞ ንፍታሌም ቤተ ተዋሕዶ የሚባል ታማኝ መረጃዎችን ወደ እናንተ ስናቀርብ የምንወስድበት ገጾች ናቸው። እንዲሁም የምናነጋግራቸው ከንቲባዋ እነሱም ደግሞ ንፍታሌም ቤተ ተዋሕዶ ደግሞ እንደዚህ በሚል በፌስቡክ ገጻቸው ላይ አሁን ከደቂቃዎች በፊት አስፍረዋል። ከንቲባዋ ተግባብተናል ብላ በፌስቡክ ገጿ የለጠፈችው ፍጹም ከእውነት የራቀ እንደሆነ የቤተ ክህነት ታማኝ ምንጮቻችን ነግረውናል ይላሉ ንፍታሌም ቤተ ተዋሕዶች። ብፁዕነታቸው ያሏት እኔ ብቻዬን የምወስነው ነገር ስለሌለ ለቅዱስ ሲኖዶስ አጀንዳውን አቀርባለሁ። እንደዚያ እንዳሏት ንፍታሌም ቤተ ተዋሕዶ በጽሁፉ በፌስቡክ ገጹ ላይ በለጠፈው ይነግሩናል። እሷ ግን ፎቶ ተነስታ ተግባብተናል ብላ ፖለቲካዋን ሰራች። በጓሮ ገብቼ የተዋሕዶ ልጆችን አንገት አስደፋለሁ ለማለት የተጋጋጠችበት እርቀት ነው። በርስታችን የሚደራደር ፓትርያርክ የለም። በዚህ ተማመኑ የእምዬ ልጆች። የተለመደ የብልጽግና ፎቶ ፖለቲካ ነው የለጠፈችው በሚል ንፍታሌም ቤተ ተዋሕዶ እንግዲህ በገጻቸው ላይ ጽፈዋል። በቀጠሮ መሰረት ቅዱስ ሲኖዶስ ፊት ትቀርባለች አርብ በሚልም ጽፈዋል። ደግሞ ትንሽ ጠጠር ያለ እውነት ደግሞ ይዘው የወጡት ዲያቆን አባይነህ ካሴ ነው። እንግዲህ ዲያቆን አባይነህ ካሴም በዩቲዩብ ገጻቸውም እናውቃቸዋለን። ዲያቆን አባይነህ ካሴ በፌስቡክም በሚያጋሩት እንግዲህ በርካቶች ይከተሏቸዋል። እኛም በቅርበት እንዲሁ ስለምናውቃቸው ታማኝ የሆኑ መረጃዎችንም ከነሱ ላይ እንወስዳለንና ዲያቆን አባይነህ ካሴ እንደዚህ ብለው አስፍረዋል በገጻቸው ላይ። አያስፈራሩም፣ እያስፈራሩ መግባት የለም ይሉናል። ከንቲባዋ ከቀኑ 10 ሰዓት ሲል ያለ ቀጠሮ ወደ መንበረ ፓትርያርክ ብቅ ብለው ነበር አሉ። ለስብሰባ በክብር ሲጠሩ አሻፈረኝ ሲሉ እንዳልነበረ ሾልኮ መግባትን ለምን እንደመረጡ ግልጽ አይደለም።
ቅዱስነታቸውን ማነጋገራቸው እውነት ቢሆንም መግባባት ላይ ደርሰናል ብለው በግል ገጻቸው ላይ ከንቲባዋ የጻፉት ግን ሐሰት ነው። የተነጋገሩባቸውን ጉዳዮች በሙሉ ለቋሚ ሲኖዶሱ እንደሚያቀርቡ እንጂ ብቻቸውን የሚወስኑት እንደሌለ ገልጸውላቸዋል። እንዲያውም ከቅዱስነታቸው በኩል የ60 ሚሊዮን ቅርስ ላይ እንዴት እንደዚህ ያለ ንግግር ያደርጋሉ የሚል ብርቱ ሙግትም ገጥሟቸዋል አሉ። አስፈራራለሁ ብለው ሄደው ፈርተው እንዲወጡም ሆኗል። በኃይለ ቃል ለመናገር ጥረት ያደረጉት ከንቲባ በፓትርያርኩ አቋም ሙከራቸው መናም ቀርተዋል ይለናል ዲያቆን አባይነህ ካሴ። እንግዲህ ውድ አድማጭ ተመልካቾቻችን እየተመለከታችሁት እያደመጣችሁት እንዳለው እንግዲህ ክብርት ከንቲባዋ ዲያቆን አባይነህ ካሴ እንዳሰፈሩት አስፈራራለሁ ብለው ሄደው ፈርተው እንዲወጡ ሆኗል በሚለው ውስጥ እንግዲህ አንዳንድ በኃይለ ቃልም ለመናገር ጥረት ያደረጉት ከንቲባዋ በፓትርያርኩ አቋም ሙከራቸው መና መቅረቱንም እንዲሁ በገጻቸው ላይ አስፍረዋል። ይህንንም ጠምዝዘው ተግባባም ብሎ ዜና መለጠፋቸው እጅግ አሳፋሪ ነው፣ አሟሟቂ ሚዲያዎችም የተቀባበሉ መሆኑን ታዝበናል ብለው በፌስቡክ ገጻቸው ላይ አስፍረዋል። ውድ የሀገሬ ልጆች፣ ሁሉንም እንደተመለከታችሁት እየወጡ ያሉ ዜናዎች፣ እየወጡ ያሉ መረጃዎችም ክብርት ከንቲባዋ እንደለቀቁት በፌስቡክ ገጻቸው ላይ ሳይሆን ከዚያ ተቃራኒ በሆነ መንገድ ምናልባትም የካቲት 4 ፊታችን አርብ ሲኖዶሱ ከንቲባዋን ለሶስተኛ ጊዜ የጠራበትን እንደዚሁ ምላሽ እንዲሰጡ የተደረገውን እውነት መግፋታቸውን ወይም ደግሞ በዚያ ጉዳይ ላይ ተገኝተው ለመናገር ያልፈለጉበትን ሌላ አጀንዳ ይኖር ይሁን እንዲሁ ለምንሰማቸው ነገሮች ትክክል አይደሉም። አልፎ ተርፎ ልክ ዲያቆን አባይነህ ካሴ እንደነገሩን ወይም እንዳሰፈሩልን ደግሞ እያደመጥንም ያለነው የአንዳንድ የዛቻዎች ወይም ክርክሮችን ትንሽ ኃይለ ቃል የመጠቀምም ከብፁዕነታቸውም ጋር እንዳደረጉ እንዲሁ ይህንንም ዲያቆን አባይነህ ካሴ ማስፈራራት በሚል ነው የጠቀሰው። ይሄ በጣም ልክ የማይሆን ነገር ነው። ምናልባትም ከደቂቃዎች በፊት እኛም ሰበር ዜና ሰበር ዜና በሚል ሰርተን ነበረ። ሰበር ዜናው ላይም እንግዲህ በቀጥታ የክብርት ከንቲባዋን በፌስቡክ ገጻቸው ላይ ያሰፈሩትን ነበር ወደ እናንተ ያደረስነው። አሁን እየደመጥን እየሰማን ያለነው ከውስጥም እንዲሁ ታማኝ ምንጮችን ተከትለው እውነቱን እየገለጹ እስከዛሬ የሚቆዩት ከበፊት ጀምሮ ያሉትም እነዚሁ መምህራን ዲያቆናት እየገለጹ ያሉት ግን ነገሩ ትንሽ ወደ ሌላ አቅጣጫ እየሄደና ምናልባትም በጎን በኩል የተገባው እስከዛሬ ድረስ አንመጣም ሲሉ የነበሩ፣ ለደህንነታችን የሚያሰጋናል ሲሉ የነበሩት በድንገት እንደዚህ ክብርት ከንቲባዋ በሲኖዶሱ ተገኝተው 10 ሰዓት አካባቢ እንደገለጹልን ተገኝተው ምናልባት ለመወያየትና ለመነጋገር የፈለጉበትና አቅጣጫውን ለማዞር የተካሄደበት መንገድ ምናልባት አሁን እየሰማን ካለነው ነገር አንጻር ልክ አይደለም ብለን እናስቀምጣለን። ነገሮችን አሁንም በቀላሉ ነገሮችን ተግባብቶ መፍታት ሲቻል ወደ 70 ሚሊዮን የሚጠጋውን ይህን ምዕመን በእውነት የሚያሳዝን ተግባር መስራት መፈጸም አሁንም መልካም አይደለም። ምናልባት ይሄ መነጋገራቸውን በፌስቡክ ገጻቸው ላይ ምናልባት ይህን ያክል ችግር ፈጥረው መሀል ላይም ነገሮችን በጥሩ ሁኔታ ሳይፈቱ ቀርተው ከሆነ አካሄዳቸውም በፊቱም ሳይመጡ አሁን እንደገና በጎን ሄደው እንዲሁ ሌላ ጥል ጫሪ የሆነ ነገርም ፈጥረው መጥተው ከሆነም ይሄም እጅግ በጣም የሚያሳዝን ነው። እየሰማን ያለ ነው ግን ታማኝ ከሆኑ ምንጮች ነው። የተዋሕዶ ሚዲያ ከዚህ በፊት ቶሎ ቶሎ ነበር የሚለቀው። ጉዳዩን ግን በምን አይነት መንገድ እንደሚለቀቅ ምናልባት እነሱም ለቀዋል፣ ግን በደንብ በተብራራ ሁኔታ ይሄ አልተገለጸም። ምናልባት የክብርት ከንቲባዋ በገጻቸው ላይ ይሄንን ጽፈው ነበር ብለው ክብርት ከንቲባዋ የጻፉትን መረጃ ነው ያቀረቡት እነሱም። አሁን ግን እነዚህ ትክክለኛ ቦታ እስከ ዛሬም እንግዲህ ነግረናቸዋል ደጋግመን፣ ትክክለኛ መረጃዎች ካልሆኑ አይወጡም፣ አያወጡም፣ አይለቁም እና በማስፈራራት ምናልባት በጎን በመሄድ የካቲት 4 የሲኖዶሱን እንዲነጋገሩ ከሲኖዶሱ ጋር የታሰበውንም መንገድ እንዲሁ ለመቀልበስ የሚደረገው ጎን ለጎን የሚሄደው ነገር መልካም አይደለም። ሰውንም ያስቆጣል። መረጃዎች አይደበቁም፣ ፊት ለፊት ይወጣሉና ሕዝበ ክርስቲያኑን የሚያሳዝንም ተግባር ባይፈጸም መልካም ነው። ምናልባት በራሳቸው ጉዳይና በራሳቸው አይነት አካሄድ ፖለቲካዊ በሆነ መንገድ በጎን እየሄዱ ሲኖዶሱ የሚገኝበት ቦታ በቀኑ አለመገኘት ከዚህ በፊትም ጥያቄ ያስነሳል። ግን ከዚህ በኋላም ነገሮችን በሌላ አቅጣጫ መውሰድ መልካም አይደለም። ምናልባት ገምተነው እንደነበረው ቀደም ብለን ሲኖዶሱን በቀጣይ ጉዳዮች ላይ እንዴት ሊሆን እንደሚችል ከብፁዕነታቸው ጋር ያወራሉ ብለን ገምተን ነበረ ያስቀመጥነው። እየወጡ ያሉ መረጃዎች ግን የሚያመላክቱት ያን አይደለም። ምናልባት ተጨቃጭቀው ብቻም ሳይሆን በአንዳንድ ጉዳዮች ያለመስማማት ብቻም ሳይሆን ሙሉ በሙሉ በተነሱት ይዘውት በመጡት በዛሬ አቋማቸው ጭምር ኃይለ ቃል በመጠቀም ጭምር ሊያሳምኑ ቅዱስነታቸውን እንደሞከሩ ግን ያ እንዳልተሳካላቸውና ተመልሰውም እንደሄዱ አሁን እየወጡ ያሉ መረጃዎችን ከላይ ጠቅሰን አስቀምጠናል። እንግዲህ ውድ አድማጭ ተመልካቾቻችን አዳዲስ ነገሮች ሲኖሩ እንደዚሁ ይዘን እንመጣለን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በቀጥታ የሚደርሱንን መረጃዎች እያቀረብን ስለሆነ ምናልባት ወዲያው ለሚቀርቡ የ editing ም ሆነ የድምፅ የምስልም ጥራቶች ይቅርታ እንጠይቃለን። ምናልባት ከበፊቱ ትንሽ የወረዱ ከሆኑ አሁንም እንደዚሁ አዳዲስ ነገሮች ሲደርሱን መረጃዎች ወደ እናንተ እናደርሳለን። እውነተኛ መረጃዎችን ብቻ በሚዲያ እያደመጡ ይቀጥሉ። አብራችሁን ስለነበራችሁ እናመሰግናለን። Like፣ like፣ subscribe ማድረጋችሁ እንዳትረሱ። Share በማድረግ ከሁሉ በላይ share በማድረግ ለብዙሃን አድርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የአሁን ይዤላችሁ የመጣሁትን ፕሮግራም እዚህ ላይ ጨርሳለሁኝ። አዳዲስ መረጃዎችን ከደቂቃዎች በኋላ ይዤ እመጣለሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።